ዘመን አይሽሬ ምርጥ ሙዚቃዎች።
Timeless
Music.
ፔሌን ለመጀመሪያ ጊዜ ያየሁት እንደ አውሮፓ አቆጣጠር በ1958 ዓመተ ምህረት የዓለም ዋንጫ ስዊድን በተዘጋጀበት ጊዜ ነው። በእኛ 1950 ዓመተ ምህረት መሆኑ ነው። የዛሬ 27 ዓመት ማለት ነው። እና የዛሬ 27 ዓመት የዓለም ዋንጫ እንግዲህ ስቶክሆልም በተዘጋጀበት ጊዜ፣ ስዊድን ሀገር በተዘጋጀበት ጊዜ እኔ ለመጀመሪያ ጊዜ ኢትዮጵያን ወክዬ በጉባኤው ላይ ለመገኘት እና በዓለም ዋንጫ ለመገኘት ሄጄ ነበረ። እና በዚያ ጊዜ ብራዚል የመጀመሪያዎቹን ግጥሚያዎች ሲያደርግ ፔሌ የ17 ዓመት ልጅ ነበር። በተጠባባቂነት ነበር የመጣውና በመጀመሪያው ግጥሚያ ከአውስትሪያ ጋር ሲጫወቱ አልተሰለፈም። በሁለተኛው ግጥሚያ ከሶቪየት ህብረት ጋር ሲጫወቱ ግን በ9 ቁጥር ቦታ የሚጫወተው አልታፊኒ የተባለ ተጫዋች በ10 ቁጥር ቦታ የሚጫወተው ስለታመመና ስለቆሰለ በሱ ምትክ ፔሌ እንዲገባ ተደረገ። በዚያ ጨዋታ ብራዚል ሶቪየት ህብረትን 2-0 ሲያሸንፍ አንዱን ግብ ያገባው እሱ ነበርና አሰልጣኙም በዚያ ጨዋታ እንደተመለከተው አልታፊኒ ከተባለው ከዋናው ተጫዋች ፔሌ የሚበልጥ መሆኑን ስለተረዳው ከዚያ ቀጥሎ በተርታ አሰልፎታል። በዚህም የተነሳ በፍጻሜ ሩብ ብራዚልና ዌልስ በተጋጠሙ ጊዜ ብራዚል 1-0 አሸንፎ ለፍጻሜ ግማሽ ሲያልፍ ያችን አንዷን ግብ ያገባው ፔሌ ነው። እና በዚያን ቀንም ኳሱን በደረት አቁሞ በተከላካይ ራስ ላይ አሳልፎ መሬት ሳትነካ በቀጥታ መትቶ በማግባት በዓለም ላይ እጅግ አስደናቂ ከሚባሉት ግቦች አንዷ ልትሆን ችላለች። ከዚያ በኋላ ከፈረንሳይ ጋር በፍጻሜ ግማሽ ላይ ተጋጥመው 5-2 ብራዚል ሲያሸንፍ ሶስቱን ግብ ያገባ ፔሌ ነው። እና ለፍጻሜው ስዊድንና ብራዚል ገጥመው እንደገና 5-2 ስዊድንን ሲያሸንፉ ሶስት ግቦች አሁንም ያገባ ፔሌ ነው። እንግዲህ ከዚያ ጊዜ ጀምሮ ፔሌ በዓለም የታወቀ ተጫዋች ሊሆን ቻለ እና በአገሩም ውስጥ በእውነት በብሔራዊ ቡድን ከ100 ግጥሚያዎች የበለጠ ተጫውቷል። እንደምታውቁትም ከ1000 በላይ እስከ 1200 ግቦች ያህል በሀገርም ሆነ በ international ውድድሮች አግብቷል። እና ከሌሎቹ ተጫዋቾች የተለየ ያደርገዋል ስለተባለው ሁላችንም እንደምንገምተው እና በተለይም የ football critics የሆኑ በጣም የታወቁ ጋዜጠኞች እንግሊዞችም ሆኑ ሌሎች ፔሌን በዓለም እስከ ዛሬ ድረስ ከታዩ ተጫዋቾች የላቀ አድርገው ይገምቱታል። ይኸውም ተፈጥሮ በጣም የተደላደለ፣ ቁመቱ 1 ሜትር ከ70፣ ክብደቱም ወደ 68 ኪሎና ፍርጥም ብሎ የተፈጠረ፣ እንደ ረጅም ተጫዋቾች ቀሰስተኛ ያልሆነ፣ እንደ አጭር ተጫዋቾችም ደካማ ያልሆነ፣ በጣም በራስ ለመጫወት ከማንም የበለጠ መዝለል የሚችል፣ በግራና በቀኝ ኳስ መምታትና ግብ ማግባት የሚችል፣ በደረቱ ኳስ control ሲያደርግ dribbling ኡ አብዶ ብለን የምንለው እኛ እጅግ አስደናቂ የሆነ ቅልጥፍና፣ ፍጥነት፣ ጉልበትና እውቀት ደግሞ የ football ን በሰፊው የማየትና ጥሩ አድርጎ የማቀበል፣ እንደው football ተጫዋችን የተሟላ ለማድረግ የሚያስፈልገውን ባህሪ ሁሉ አጠቃሎ የያዘ የኳስ ተጫዋች ስለነበረ በእርግጥ አሁንም ቢሆን ፔሌን የሚተካ ተጫዋች በምድር ላይ በእውነት አልተፈጠረም። እና በእነዚህ ምክንያቶች ነው ፔሌ የዓለም ታላቅ footballer ተብሎ የሚገመተው።
ዘመን አይሽሬ ምርጥ ሙዚቃዎች።
Timeless
Music.
ነጋድራስ ተሰማ እሸቴ ሐምሌ 20 ቀን 1869 ዓመተ ምህረት ነው የተወለዱት እና የዛሬ 104 ዓመት ማለት ነው። እና አባታቸው አቶ ሸቴ ይባሉ ነበርና የራስ መኮንን ጭፍራ ነበሩ። ራስ መኮንን ወደ ሀረር ሲሄዱ አባቴም በልጅነታቸው ከአባታቸው ጋር ወደ ሀረር ሄደው የአማርኛ ትምህርታቸውንም ያጠናቀቁት፣ ከዚያም በኋላ ከእናታችን ጋር ጋብቻም የፈጸሙት በዚያው በሀረር ነው የኖሩትም ያደጉትም። ከዚያ በኋላ አባታቸው ሲሞቱ ወደ አጼ ምኒልክ ተጠግተው አዲስ አበባ ቤተ መንግስት ውስጥ እንደዚሁ አንዳንድ በስዕል ደግሞ ተሰጥኦ ነበራቸው። ጥሩ ጥሩ ስዕል ይሰሩ ነበርና እዚያ ሲኖሩ በ1898 ዓመተ ምህረት፣ የዛሬ 75 ዓመት ማለት ነው፣ ሙሲሃል የሚባል አንድ ጀርመን ኢትዮጵያ ውስጥ ኖሮ ወደ አገሩ በሚመለስበት ጊዜ አጼ ምኒልክን በአውቶሞቢል መንዳትና በሜካኒክነት ሁለት ሰዎች ላሰልጥንልዎት ይዤ ሄጄ ብሎ ስለጠየቃቸው አጼ ምኒልክም ነጋድራስን በተለይ በስዕል የነበራቸውን ተሰጥኦ ያውቃሉና ብልህ ነው በሚል እሳቸውንና አንድ ነጋድራስ አስታጥቄ የሚባሉ ሰው ሁለቱ አብረው ሄደው ትምህርቱን እንዲወስዱ አድርገዋል። ወደ ጀርመን ሀገር በተላኩበት ጊዜ ለ2 ዓመት ያህል የሾፈርነትና የሜካኒክነት ትምህርት ተምረዋል እና እዚያ በነበሩበት ጊዜ ደግሞ ያው በመሰንቆና በድምፅ በጣም ደህና ይጫወቱ ስለነበረ ጀርመኖች His Master Voice የሚባል ኩባንያ ጠይቋቸው 17 ሸክላዎች አስቀርጸዋል።
ዘመን አይሽሬ ምርጥ ሙዚቃዎች።
Timeless
Music.
ወደ ነጋድራስ ህብረ ግጥሞች ብንሸጋገር።
እንግዲህ ግጥሞቹ እንዳልኩት እንዲሁ በተራ እንደተጻፉ ነው እንጂ ከጊዜና ከታሪክ ጋር አቀነባብሮ ለማቅረብ ለጊዜው አላመቸም። ያው እንዳገኘኋቸውና እንዳሉ ሰምና ወርቁን እየተረጎም ልናወጣው እንችላለን። ብዙ ጊዜ መቼም ብሶታቸውን ነው የጻፉት። ብዙ ችግር አጋጥሟቸዋል በሕይወታቸውና ለእኔ የሚታየኝ ስላልታያችሁ አረ እናንተ ሆዬ ሳቅ ሞትኩላችሁ ይላሉ። እንግዲህ እዚህ ላይ ሰሙ በሳቅ ሞትኩ ለማለት ሲሆን ወርቁ ደግሞ ሳውቅ ሞትኩላችሁ፣ እያወቅኩ ተገደልኩ ለማለት የጻፉት ነው። ከዚያ በኋላ ጅማ በታሰሩበት ጊዜ ሚስጥሬ ተፈሪ ካልሆነ እስከ ዛሬ መች ኖር ነበረ በጅማ ታስሬ ብለው የጻፉት፣ ያው ሚስጥሬ ተፈሪ የሚለው ቃል ሰሙ እንደምትረዱት ሲሆን ወርቁ ግን በዚያ ጊዜ ልጅ ኢያሱን ለመጣል በሃይማኖት ሰበብ ተደርጎ false የሆኑ ፎቶግራፎች በማንሳት እሳቸው ሃይማኖታቸውን እንደካዱ ተደርጎ እንደጣሏቸው ብዙ ሚስጥሮችን ነጋድራስ ያውቁ ስለነበረ እነዚህ ሚስጥሮች የሚፈሩ ባይሆኑ ኖሮ 7 ዓመት ሙሉ ጅማ ታስሬ አልቀመጥም ነበር በማለት የጻፉት ነው። ሌላ ደግሞ አሳላፊው ሁሉ በጠብ ባልሰከረ የሚያድል ሰው ቢገኝ ጠጅማ ነበረ ሲሉ ያው ጠጅ ጅማ ነበረ፣ ጥሩ ነገር ጅማ ነበረ፣ የሚያውቅ ሰው ቢኖር ባለሙያዎቹ ያለነው ጅማ ነበር፣ ሀገራችን አልተጠቀመችብንም ለማለት የጻፉት ነው። መካር አጣችሁ ወይ የእኔን ውስጥ የሚያውቅ፣ በእስር አስሮ ነበር እኔን መጠየቅ ብለው የጻፉት ደግሞ ሰሙ በስር አስሮ ነበር ሲሆን፣ ሌላው ደግሞ በስራ አስራ ሰጥቶ ነበር እኔን መሞከር እንጂ አስሮና ስራ አስፈትቶ አይደለም በማለት የጻፉት ነው። ሌላው ደግሞ ልጅ ኢያሱ ሰላሌ በታሰሩ ጊዜ የተጻፈ ነው። የበላሁት ጮማ የጠጣሁትም ጠጅ ሆዴን አመመው፣ እንደምን አድርጌ ተፍቼ ላውጣው የሚለው ነው። ያው ሰሙ የበሉትን ተፍቶ የማውጣት ጉዳይ ሲሆን፣ ወርቁ ደግሞ ተፍቼ ከተማ እንዴት አድርጌ ልጅ ኢያሱን ላውጣው በማለት የጻፉት ነው። ጅማ በታሰሩበት ጊዜ እንዲፈቷቸው ብዙ ጊዜ አመልክተዋል። ከነዚህም አንዱ የታወቀ ግጥማቸው ልጅ ኢያሱ ከ7 ዓመት በኋላ ሲያዙ ለንጉሱ የጻፉት ነው። ጠጅም አላገኘን ከተለየናችሁ፣ አውራው ከተያዘ ማሩን ባካችሁ። ይህ እንግዲህ ሰሙ የንብ አውራ ከተያዘ ማር ላኩልን ለማለት ሲሆን፣ ወርቁ ደግሞ አውራችን ልጅ ኢያሱ ከተያዙ እኛን ለምን አትምሩንም ለማለት የጻፉት ነው።
ዘመን አይሽሬ ምርጥ ሙዚቃዎች።
Timeless
Music.